ለሰርጉ 10 ቀን ሲቀረው በደቡብ አፍሪካ ሕይወቱ ያለፈው ዘማሪና ከህልፈቱ በኋላ ሰርጋችን ይሆናል ባሉት ቀን ለሙሽራዋ ልብ የሚነካ ደብዳቤ የጻፈችው ሙሽራ። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ግንቦት 21 2016 ዓመተ ምህረት በደቡብ አፍሪካ የተከሰተውና እጅግ በሚያሳዝን ሁኔታ በድንገት ለሰርጉ 11 ቀናት ሲቀሩት ሕይወቱ ስላለፈው ዘማሪ ዲያቆን ይገረሙ ጸጋዬ ጥቂት ልንላችሁ ነው። በተለይ በደቡብ አፍሪካ የምትኖሩ ኢትዮጵያውያን፣ በተለይ ዲያቆን ይገረሙ ጸጋዬን በቅርበት የምታውቁ፣ ትሁትነቱን፣ ታዛዥነቱንና ሰው አክባሪነቱን ደጋግማችሁ የነገራችሁን፣ ወደ ዝግጅት ክፍላችን ስለሱ ያጫወታችሁን ሁሉ ከልብ እናመሰግናለን። ፈጣሪ እንዲያጽናናችሁም እንመኛለን። ሕይወት አንዳንዴ አትገመትም። ይሆናል ተብሎ የማይታሰብ ነገር ድንገት ይሆንና ግራ ያጋባናል። ያልታመመ ሰው ወይም ይህ በሽታ አለበት ተብሎ ያልተነገረ ሰው ይሞታል ብለን ፈጽሞ አንገምትም። ሞተ ሲባል ደግሞ እጅግ ያስደነግጣል። በተለይ ደግሞ ወግ ማዕረግ ሊያይ፣ ለቤተሰቦቹ ሊያሳይ፣ ሶስት ጉልቻን ሊመሰርት፣ በትዳር ሊከብር እየተዘጋጀ ያለ ሰው ህልፈትን መስማት እጅግ አስደንጋጭ ነው። የሆነውም ይህ ነው። ሙሽሪትም በሙሽራዋ ህልፈት እጅግ ተሰብራለች። ያላየኋት ዛሬ ሸወደችኝ፣ እኔ ቬሎዬን ስለካ ለሰርጌ ስጨነቅ ስወድቅ ስነሳ፣ ስለካ ሳወልቅ ስጨነቅ ስጠበብ፣ ሰዓቱን ጊዜውን እያየን ስንጓጓ፣ መልአከ ሞት እያየ እየታዘበን ነበር ለካ እያለች ከራሷ ጋር በማመንና ባለማመን ውስጥ ሆና ትሟገታለች። በሀሳቧ ከሙሽራዋ ጋር ታወራለች። የገጠማት ሐዘኑ መራር ነው። በሕይወት የገጠማት ከባድ መከራ፣ ትዳርን ሀብላ ለመጀመር ቀን ስትቆጥር ሙሽራዋ የተለያት ምስኪን። ማን ይህ እንዲሆን ይፈቅዳል? የአምላክ ትእዛዝ ሆነ እንጂ። ሐዘኑ ቢቀለኝ ብላ ስሜቷን በጽሑፍ አጋርታለች። ይህ ጽሑፍ በማህበራዊ ሚዲያ ላይ ሲዘዋወር ነበር። ነገሩ እንዴት ነው የሚለውን ጥቂት ለማየት እንሞክር። ሰኔ 2 ጋብቻቸውን በቤተ ክርስቲያን ስነ ስርዓት ለመፈጸም ቀን ቆርጠው ነበር። የሱም የሷም ቤተሰብ፣ ጓደኛ፣ ወዳጅ ዘመድና አብሮ አደግ በደስታቸው ተደስቶ ይህን ቀን ለማየት ሰርጋቸውን በዝማሬና በእልልታ ለማድመቅ ጓግተው ነበር። ሙሽሮቹም ለሰርጋቸው ምን ይጨመር ምን ይቀነስ የሚል ሀሳብ ቢጫናቸውም ሙሽሪትም በተለይ ስለ ቬሎዋ ስትለብስ፣ ስትለካ፣ ስታወልቅ ብትከርምም ከምንም በላይ በእግዚአብሔር ማደሪያ በሆነችውና ሀምሳለ ኢየሩሳሌም በሆነችው ቤተ ክርስቲያን ስነ ስርዓት ለመፈጸም የቀራቸው ቀናት 12 ቀን ብቻ ነበር። ሙሽራው ዲያቆንና ዘማሪ ነው። በደቡብ አፍሪካ ቤተ ክርስቲያንን ለማገልገል ካቀና 1 ዓመት ከ3 ወሩ ነው። በዚህ አጭር ጊዜ ውስጥ በርካታ በደቡብ አፍሪካ የሚኖሩ ኢትዮጵያውያን ዘንድ ውዴታን አግኝቷል። ሲዘምር፣ ሲቀድስ የተሰጠው ተሰጥኦ፣ የድምፁ ግርማ ሞገስ ልዩ እንደሆነ ይነገርለታል። ሰርጉ እንደደረሰም በሀገር ቤትም በደቡብ አፍሪካም በብዙዎች ጆሮ ዘንድ ደርሷል። ሙሽሪትም ከወደደችውና ከፈቀደችው ከወደፊት አጋሯ ጋር በትዳር ለመጣመር ከ15 ቀናት ያነሰ ጊዜ ነበር የቀራት። ግን ያልታሰበው ሆነ። የብዙዎችን ዓይን በእንባ ያደፈረሰ፣ ከልብ ያስደነገጠ ዜና ተሰማ። ግንቦት 21 2016 ዓመተ ምህረት ማልዶ ስርዓተ ቅዳሴው ላይ በድቁናው ቀድሶ የወጣው ሙሽራ በድንገት አሸለበ። ይህችን ዓለም ተሰናበተ። የዓለም ሳይሆን እሱ የክርስቶስ ሙሽራ ሆነ። ለማመን የሚከብደውና ያልታሰበው የሙሽራው ሞት ከዳር ዳር ተሰማ። ትንሽ ትልቁ አዘነ። በሰርጉ ተገኝተን በእልልታ ደስታችንን እንገልጻለን፣ የደስታቸው ተካፋይ እንሆናለን ያሉ ሁሉ ከሰርጉ ቀድመው በእንባና በዋይታ ሐዘናቸውን ገለጹ። በደቡብ አፍሪካ በሚኖሩ ኢትዮጵያውያንና የዲያቆን ዘማሪ ይገረሙ ጸጋዬ ወዳጆች ዘንድ ጥልቅ ሐዘን ሆነ። የሙሽሪትን ሐዘን መግለጽ አይቻልም፣ ማሰቡም ያስፈራል። እንዴት ሆና ይሆን? እንዴት ቻለችው? የሰርጓን ዕለት ሰኔ 2ን እንዴት አሳለፈች? የሚሉ ጥያቄዎች በብዙዎች አይምሮ የተመላለሰ ይመስለኛል። ድንገት የእሷን ስሜት የሚገልጽ ጽሑፍ በማህበራዊ ሚዲያ ላይ ሲዘዋወር ተመለከትን። እንዲህ ይላል ጽሑፉ። ዛሬ ሰኔ 2 2016 ዓመተ ምህረት ሰርጋችን ነበር እኮ። አባትዬ፣ የኔ አባት፣ ዛሬ እኛ ያላየናት አምላክ የሰራት ዕለት እኔ እናንተ ሰርጋችን እንዲሆን የወሰንበት ቀን ለካ በአምላካችን እጅ፣ ስራዋ ግን ለሌላ ነበር። አንተ ወደ እሱ፣ እኔ ግን እንደዚህ። አባ፣ አምላክን ጠይቅልኝ እስቲ፣ እንዴት ሙሽራ ከሙሽሪት ይለያል በልልኝ የኔ አባት። እንደማይመለሱ እያወቁ የማይመጣን ሰው መጠበቅ እንዴት እንደሚከብድ አባዬ። አባትዬ፣ የኔን ማዘን አይተህ ለመምጣት ጠይቀኸው ይሁን። ያሰብኳት ቀን ዛሬ ለሰርጋችን የኔ አይደለችም፣ እኔም የእሱ አይደለሁም። ግብራችን ተለያይቷል። እኛ ያሰብናት ዛሬ የአንድነታችንን ምስጢር የምንፈጽምበት ነበር። አንተ ግን የኔን ውል አፍርሰ ከአምላክህ ጋር ተጋመድክበት። አባቴ፣ ያላየኋት ዛሬ ሸወደችኝ። አባ፣ ምን እየገረመኝ እንዳለ ታውቃለህ? እኔ ቬሎዬን ስለካ ለሰርጌ ስጨነቅ፣ ስወድቅ፣ ስነሳ፣ ስለካ ሳወልቅ፣ ስጨነቅ፣ ስንጠበብ፣ ሰዓቱን ጊዜውን እያየን ስንጓጓ መልአከ ሞት እያየ እየታዘበን ነበር ወይስ ለእሱም እንግዳ ነክ? ውይ፣ የሰርጌ ቀን ዛሬ ነበር። እንደኛ ሀሳብ ያላየዋት ዛሬ ጉድ ሰራችኝ እንጂ። የኔ አባት፣ ሰርግ ግን ተለያይቶ ይሆናል አይደል? ማለቴ ማሰብ ነገሩ ተለያይቶ ተገለባብጦ ሌላ ቢሆንም አንተም ባለክበት እኔም በሌለሁበት፣ እኔም አንተ በሌለህበት ስለ ሰርጋችን ቀን እናክብር። ልብሱንም ለብሰናል። የኔ አባት፣ ቀለበቴን አደርጋለሁ፣ እንዳይከፋህ እሺ። እንደ መለኮቱ አምላካችን እንደ ቸርነቱ አባታችን ይህን ስላደረገ ክብር ምስጋና አምልኮት ለሱ ይሁን። እኛ ባላየናት ዛሬ እሱ በሰራት ቀን የሆነው ሆኗልና ስለማይነገረው ስጦታው እግዚአብሔር ይመስገን ስትል ጽሑፏን አጠናቃለች። ይህ ጽሑፍ ከምርትነሽ ዲታ ገጽ የተወሰደ ነው። ይህቺ ሙሽራ ሙሽራዋ በሌለበት ልብሱን ለብሳ ሰርጓን ልታከብር ቀለበቱን ልታደርግ እንደወሰነች ገልጻለች። ይህ ከባድና መሪር ሐዘን ነው። መቼም ሞት ሁሌም አዲስና አስደንጋጭ ነው። እንኳን ለሰርጉ ቀናት ለቀረው ሙሽራ ይቅርና ወግ ማዕረግ ላየ፣ ወልዶ ለከበደ፣ እድሜንም ቢሆን ለጠገበ ቢሆንም ሞት ሁሌ አዲስና አስደንጋጭ ነው።
ለሙሽሪትና ለዲያቆን ይገረሙ ጸጋዬ ቤተሰቦች እንዲሁም ወዳጅ ዘመዶች ሁሉ ፈጣሪ ያጽናችሁ እላለሁ። ዲያቆን ዘማሪ ይገረሙ ጸጋዬ ታዛዥ፣ ትሁትና ሰው አክባሪ እንዲሁም ተጫዋችና ፈገግታ ሁሌ ከፊቱ የማይለየው እንደነበር የቅርብ ወዳጆቹ ይናገራሉ። በደቡብ አፍሪካ መሰንቆና ክራርን ታዳጊዎችን በማሰልጠን ቤተ ክርስቲያንን በማገልገል አብዛኛው ጊዜውን ያሳልፍ እንደነበርም ተገልጿል። ነፍስ ይማር። መቼም ሰዎች ስንባል ተስፈኛ ነንና ነገ፣ በሚቀጥለው ሳምንት አሊያም በሚቀጥለው ወር አለፍ ካለም በሚቀጥለው ዓመት እያልን ብዙ ነገሮችን እንወጥናለን። የሚያሳካውና ባልነው ጊዜ መድረስ አለመድረሳችንን የሚያውቀው ፈጣሪ ብቻ ነው። ከክፉ ነገር ሁሉ ይሰውረን፣ ያዘኑትንም ፈጣሪ ያጽናልን፣ ቸር ያሰማን።